ሰላም ሰላም ተመልካቾች፣ እንዴት ናችሁ? ይህ ፎጣ ቲዩብ ነው። ፎጣ ቲዩብን subscribe በማድረግ ቤተሰብ እንዲሆኑ በዚህ አጋጣሚ እንጠይቃለን። ሌሎችም subscribe እንዲያደርጉ share፣ like፣ comment እንድታደርጉ እጠይቃለሁ። ዛሬ ልናየው የፈለጉት ጉዳይ የኢትዮጵያ የቱሪዝም ሴክተር ከምን እስከ ምን ወይንም ጭስ አልባ ኢንዱስትሪ ተብሎ የሚጠራው ቱሪዝም ለኢትዮጵያ ኢኮኖሚ ምን ያህል መልካም ተጽዕኖ ያደርጋል በኢኮኖሚው ሴክተር ላይ የሚለውን እናያለን። በዚህ አጋጣሚ ግን ፎጣ ለብሰህ ለምንድን ነው የምትሰራው የሚል comment ስለደረሰኝ ነው። እዚህ ውስጥ ነው ሀገር ያለችው፣ ይህ ነው ማንነቴ፣ በዚህ አስተዳደግ level ነው ያደጉት። ስለዚህ ሀሳቡ ላይ more focus እንድታደርጉ እንጂ ሌላው ነገር ላይ እንትን ባትሉ በዚህ አጋጣሚ ጠይቃለሁ። ፎጣ ቲቪን ግን subscribe አድርጉ። ዛሬ ልናይ የፈለጉትን ሀሳብ እንቀጥላለሁ። የቱሪዝም ሴክተር ለኢኮኖሚው ምን ያህል ጠቀሜታ ነው ወይንም የቱሪዝም ሴክተሩ በኢትዮጵያ ኢኮኖሚ ምን አይነት ተጽዕኖ ያደርጋል፣ ማለት መልካም ተጽዕኖ ወይም በጎ ተጽዕኖ የምንለው ምን ያህል ነው? እንግዲህ ኢትዮጵያ ውስጥ ብዙ አይነት ያላየናቸው፣ ያልዳሰስናቸው፣ ያልደረስባቸው የተፈጥሮና ሰው ሰራሽ ቅርሶች እና የሚጎበኙ በውጭ ሀገርም ሆነ በሀገር ውስጥ ኢንዱስትሪ ልናያቸው የሚገባ ብዙ አይነት ታሪኮች አሉ። ያው ታሪክን ካለማወቅ ብዙ አይነት ነገሮች ኢትዮጵያ ውስጥ የሚፈጠረውን ታውቃላችሁ። ይህ ታሪክን ካለማወቅ ነው። ኦሮሚያ ብትሄዱ፣ አማራ ብትሄዱ፣ አፋር ብትሄዱ፣ ትግራይ ብትሄዱ፣ ቤንሻንጉል በጣም ብዙ አይተን ያልጨረስናቸው በጣም ብዙ ለምርምር ለአሁኑ የእድገታችን መሰረት ሊሆኑ የሚችሉ ሰው ሰራሽ ቅርሶች አሉ፣ የተፈጥሮ ቅርሶችም አሉ። ይህ ለቱሪዝም ሴክተሩ ዋነኛ ግብዓት የሚሆኑ ናቸው። ለምሳሌ ወደ ሰሜኑ ኢትዮጵያ ክፍል ብትሄድ በጣም ጥንታዊ መጽሐፍት በግዕዝ በተለያየ የስነ ጽሁፍ እንትን የተጻፉ በጣም ጥንታዊ ቤተክርስቲያናት፣ ጥንታዊ ገዳማት፣ ጥንታዊ አድባራት አሉ። እነዚያ ውስጥ እውቀት አለ፣ ሀገር በቀል እውቀት ስለ ብዙ አይነት። እንግዲህ ሀገር በቀል እውቀት የሚባለው የመድኃኒት ቅመማ፣ የስነ ፈለግ ምርምር ሁላ በዛን ወቅት ተጀምሮ ነበር። ስለዚህ እንደዚህ አይነት እውቀቶች አሉ። እነዚያንም dig out አድርገን አውጥተን ለኢኮኖሚያችን እንደ ግብዓት መጠቀም እንችላለን። የውጭ እንትኖች ማለት የውጭ ሀገር ጎብኚዎች ሲመጡ ደግሞ እነዚያን በማስጎብኘት የውጭ currency ማግኘት እንችላለን ማለት ነው። ከተፈጥሮ ደግሞ በጣም ኢትዮጵያ ውስጥ በጣም ሊጎበኙ የሚገባቸው የተለያዩ ምን አሉ የዱር እንስሳት አሉ። ብርቅዬ የሆኑ የዱር እንስሳት ለምሳሌ እንደ ጽላጃ ዝንጀሮ፣ እንደ ቀይ ቀበሮ፣ ሌሎች ሌሎች እንደ ዋልያ ibex አይነት በጣም ኢትዮጵያ ውስጥ የሚኒልክ ድኩላ የምንላቸው አይነት እና ኢትዮጵያ ውስጥ ብቻ የሚገኙ እነዛን በማስጎብኘት ብቻ የውጭ currency ማምጣት እንችላለን። ኢትዮጵያ ውስጥ 11 እና 12 ኢንዱስትሪ ከመስራት ይልቅ የቱሪዝም ሴክተሩን ሰፋ ባለ መልኩ ለምሳሌ እነዚያን ብቻ በማስጎብኘት አይደለም። እዛ አካባቢ ለምሳሌ ባሌ ብሔራዊ ፓርክ አካባቢ ላይ ቱሪስቶች በሚሄዱበት ጋር የተመቸ ነገር infrastructure ኡ የተመቸ መሆን አለበት። እዚያ ላይ ተቀምጠው ብዙ ቀን እንዲያሳልፉ ወይም የቱሪዝም ወይም ከውጭ ሀገር የመጡ ዜጎች ሆነ የሀገር ውስጥ ጎብኚዎች ሊሆን ይችላሉ። እነዛ እዛ ላይ ብዙ ሰዓታቸውን እንዲያጠፉ ማለትም ለምሳሌ 5 ቀን አቅዶ ከመጣ ነገሮች ከተመቻቹለት አንድ ቀን ቢዘገይ እዛ ውስጥ ላለው ለምሳሌ የሆቴል ቱሪዝም ከፍተኛ የ foreign currency ያስገኛል indirectly ማለት ነው። ስለዚህ የቱሪዝም ወይም የውጭ ሀገር ጎብኚዎችን በተለይ የውጭ ሀገር ጎብኚዎችን ዶላር ይዘው ስለሚመጡ more ጊዜያቸው ምን እንዲያደርጉ ማለት ነው የመቆያ ጊዜያቸውን እዚህ ውስጥ እንዲቆዩ ማድረግ ማለት የመቆያ ጊዜያቸውን እንዲያባክኑ። ነገር ግን 5 ቀን አቅደው መጥተው ያልተመቻቸ ነገር ከሆነ ግን አቋርጠው ማለት ያልተመቸ ነገር ካለ እንኳን የውጭ ሀገር ጎብኚ ሀገር ውስጥም አቋርጦ ሊመጣ ማለት ትቶ ሊመጣ ይችላል። ስለዚህ የቆይታ ጊዜያቸው ምን ማለት አለ ማራዘም አለብን። ነገሮች መመቻቸት አለባቸው። ለምሳሌ የእንትን ማለት የሚጎበኝ ነገር ባለበት አካባቢ ለምን አለ መንገዱ የተመቸ መሆን አለበት። ሆቴሎች መሰራት አለባቸው። የመዝናኛ ነገሮች መሆን አለበት። በቅርብ መጎብኘት የሚፈልገውን ነገር ምን ማድረግ አለበት እንዲያገኝ ማድረግ አለበት ለቱሪስቱ ማለት ነው። ስለዚህ ቱሪስቶች የመቆያ ጊዜያቸውን እንዲያራዝሙ ምን ማድረግ አለብን? ነገሮች የተመቻቹ መሆን አለብን። ይህን infrastructure ደግሞ መስራት አለብን። በግለሰብ ሊሆን በመንግስት ሊሆን ይችላል፣ እንደ ህዝብም ሊሆን ይችላል። እንደዚህ አይነት infrastructure ምን ማድረግ አለብን? መራዘም አለበት። ሌላው ኢትዮጵያ ውስጥ በጣም በሌሎች ሀገር ላይ የማይገኝ ጥሩ የሆነ የእንግዳ አቀባበል አለብን። ይህንን መጠቀም አለብን። ጥሩ የሆነ እንግዶች በሚመጡበት ሰዓት ኢትዮጵያ ውስጥ በጣም ጥሩ የሆነ የእንግዳ አቀባበል ባህል አለብን አለ። ያ ማለት ለምሳሌ የሆነ ፈረንጅ ቢያይ መንገድ ያሳያል። ሌሎች ሌሎች ነገሮችን የማድረግ እንትን ይባላል። ሌላ ሀገር ላይ ስትሄዱ ለምሳሌ የሆነ ሰው ደስ ጠይቀው መጀመሪያ የሚጠይቀው ፍራንክ ነው። ኢትዮጵያ ውስጥ እንደዚህ አይነት ነገር የለም። የሆነ ነገር ስትጠይቀው በኢትዮጵያዊ ጨዋነት ነው የሆነ ማንኛውም ነገር የሚናገረው እንትን የሚለው ሁሉንም ነገር ማለት ነው። እና ከዚህ ከዚህ አንጻር ጥሩ የኔ ኢትዮጵያ የእንግዳ አቀባበል ባህል ስላለ ሌሎች ሀገሮች ላይ በገንዘብ የማያገኙት ነው።
ማለት ባህል ነው፣ ትውፊት ነው፣ ልማድ ነው። ልማድን ደግሞ በገንዘብ ገዝተህ የምታላምደው ነገር አይደለም። በቃ ይሄ አብሮ የስነ ልቦና የኢትዮጵያዊ ነው ስነ ልቦና ውቅር አለ። ኢትዮጵያዊ ስነ ልቦና ውቅር አለ። ያን ደግሞ በገንዘብ መግዛት አይቻልም። ያን ነገር ለምን ለቱሪዝም ሴክተሩ መጠቀም አለብን። ቱሪስቶች የመቆያ ጊዜያቸውን እንዲያራዝሙ ማድረግ አለብን። አንድ ቀን ባራዘምን ቁጥር ለምሳሌ 10 የውጭ ሀገር ቱሪስት አንድ ቀን ቢያራዝም በቀን ምን ለምሳሌ $500 ቢያጠፋ ስንት መሆን አለ ማለት ነው? 500 ማለት $5000፣ $5000 አሁን ባለው በኢትዮጵያ currency ምን ያህል ነው? የሀገሪቱን ኢኮኖሚ ምን ያህል እንደሚደግፍ። ስለዚህ ይህንን ደግሞ አንድ ኢንዱስትሪ ለምሳሌ በአንድ ቀን ምን ሊለው አይችልም ማለት 500 ማን ነው $500 ሊያመጣ አይችልም በአንድ ቀን ማለት ነው። አንድ እንትን ያ በጣም ብዙ ቢሮክራሲ አለበት፣ በጣም ብዙ የመንግስት እንትን አለበት። ስለዚህ ከዚህ አንጻር ምን ማድረግ አለብን? 30 የኢንዱስትሪ መንደር ምናምን እያሉ ከመጠፍጠፍ ይልቅ እኔ እንደ አንድ ኢትዮጵያዊ ወይም እንደ አንድ ዜጋ የሚሰማኝ ምንድነው የቱሪዝም ሴክተሩ ማመቻቸት አለብን። የጥንታዊ ቅርሶቻችን ማስጎብኘት አለብን። Even ራሱ ኢትዮጵያ ውስጥ እኮ በጣም አልተጠቀምበት ነው እንጂ የአድዋ ተራራ ብቻ በማስጎብኘት ይህ ነው የአፍሪካ ነፃነት፣ ይህ ነው የዓለም የጥቁር ህዝቦች ዋና የነጭ የበላይነት የተሰበረበት፣ አከርካሪ የተሰበረበት በማለት የአድዋ ተራራን ብቻ በማስጎብኘት አፍሪካ ወንድሞቻችንን፣ ሌሎች ዓለም የሚኖሩ ጥቁሮችን በማሳየት ይህ ነው የእናንተ የነፃነት ቀንዲል በማለት በማሳየት የአድዋ ተራራን ብቻ በማስጎብኘት የኢትዮጵያ ጀግኖች የኢትዮጵያ እናት አባቶቻችን የሰሩትን ገድል በማሳየት ብቻ አፍሪካ ወንድሞቻችን ሌሎች ጥቁር ህዝቦችን የነጭ የበላይነት አከርካሪ የተሰበረበትን በማሳየት ብቻ ከፍተኛ የሆነ የቱሪዝም ሴክተሩን መደገፍ እንችላለን። የሆነ ጊዜ አድዋ ዩኒቨርሲቲ የሚባል የ Pan African ዩኒቨርሲቲ አይነት ነገር ንቅናቄ ተጀምሮ ነበር። አሁን ባለ በኢትዮጵያ የውስጥ ግጭት ምክንያት የተቋረጠ ይመስለኛል እንጂ እንደዚህ አይነት ነገሮችን የምርምርና የግኝት ተቋም አድርጋል። ይህ ነው የኢትዮጵያዊ ጀግንነት፣ ይህ ነው ለእንትን ነው በማለት በማሳየት አፍሪካ ወንድሞቻችን ትልቅ የሆነ የቱሪዝም ግብዓት መጠቀም እንችላለን። ሌላ ኢትዮጵያ ውስጥ ብቻ የምናገኛቸው የስነ ጽሁፍና የአድባራት ቤተክርስቲያናት፣ ገዳማት አሉ። እነሱን ማስጎብኘት አለብን። ከነዛ ውስጥ እውቀት አለ። ከነዛ ውስጥ ኢትዮጵያዊ የሆነ ማንነት አለ። ይህንን በማስጎብኘት ብቻ ሌሎች ዓለም ላይ የማይታዩ ትውፊትና ልማዶች አሉ። እነዛን በማስጎብኘት ብቻ ምን ማድረግ እንችላለን? ለእኛ የቱሪስት ግብዓት ማድረግ እንችላለን። ሌላ ሃይማኖታዊና ባህላዊ ስርዓቶች አሉ። ለምሳሌ ኢትዮጵያ ውስጥ በጣም ብዙ የሆነ ሃይማኖታዊና ባህላዊ ስርዓቶች አሉ። የጥምቀት በዓልን መውሰድ እንችላለን። የመስቀል በዓልን መውሰድ እንችላለን። ሌሎች በዓላቶች አሉ ኢትዮጵያ ውስጥ ብቻ የምናገኛቸው በሌሎች ዓለም ላይ የማናገኝ። እነዚያን ለምን መጠቀም እንችላለን? እንደ ቱሪዝም ሴክተር አንድ ማበረታቻ መጠቀም ይችላል። ለምሳሌ የጥምቀት በዓልን ለመታደም የሚመጣ በጣም በብዙ ሺህ የሚቆጠር ፈረንጅ ነው። ያ ዶላር currency ይዞ ነው የሚመጣ። የመስቀል በዓል ብናይ በተመሳሳይ። ስለዚህ ይህንን መጠቀም አለ። ጎንደር በጥምቀት፣ አዲስ አበባ በመስቀል እንደዚህ እያልን የራሳችን ምን promote ማድረግና ማሳደግና ሌሎች ዓለማት መጥተው አይተው ጎብኝተው ምን የራሳቸውን አስተዋጽኦም እና መልካም የሆነ ነገር አሳርፈው እንዲሄዱ ማድረግ አለብን። ሌላ ባህላዊ ስርዓቶች ለምሳሌ ባህላዊ በዓላት የምንላቸው ለምሳሌ እንደ ጨምበላላ፣ እንደ ማነው እንደ ጨምበላላ፣ እንደ እሬቻ እንደዚህ እንደዚህ አይነት በዓላት አሉ። እንደ አሸንድዬ ለምሳሌ በትግራይ እና በአማራ የሚከበሩ አይነት፣ በኦሮሚያ፣ በሲዳማ ሌሎች ሌሎች በዓላት አሉ። ለምሳሌ የሀዲያ የዘመን መለወጫ እንደዚህ እንደዚህ አይነት በዓላትን በማሳየት ምን ማድረግ አለብን? ኢትዮጵያውያን በዓላት ስለሆኑ ሌሎች እንትኖች ተመልክተው የቱሪዝም ሴክተሩን ማሳደግ አለብን። ስለዚህ እርስ በርሳችን ከመባላት ይልቅ ያለንን ነገር ተጠቅመን ለመልካም ነገር መጠቀም፣ ልዩነት by the way ብናቅበት ጌጥ ነው። ለምሳሌ እኔ ኦሮሞኛ ብችል፣ አማርኛ ብችል፣ ትግረኛ ብችል ምንድን ነው? ይህ አንድ የልዩነት ጌጥ ነው አይደል? ልዩነታችን ጌጥ ነው። ለምሳሌ አማራ ውስጥ ያሉ የራሱ የሆነ መልካም ጎኖች አሉ። ኦሮሚያ ውስጥ ሲሆን መልካም የሆኑ ጎኖች አሉ። ሌላም ሌሎች ያ ማለት ግን የተለያየ ማለት አይደለም። ስለዚህ ቀለማችን አንድ ነው፣ ባህላችን አንድ ነው። ስለዚህ ነገር ግን አንዳንድ የሚለዩ ነገሮች እንደ መልካም አጋጣሚ ተጠቅመን ለቱሪዝሙ መጠቀም እንችላለን። ልዩነት ጌጥ ነው። ታወቅንበት አንድ ከሌላ ሀገር የመጣ ለምሳሌ ጨምበላላን አይቼ እኔ እደሰታለሁ። የሲዳማ ባህል ነው። ፊቼ ማነው ኢሬቻን አይቼ የኦሮሞ ባህል ነው። ያን ስርዓት አይቼ እደሰታለሁ እንደ አንድ ኢትዮጵያዊ፣ እንደ አንድ አማራ ዜጋ ማለት ነው። ስለዚህ የቱሪዝም ሴክተሩን በዚህ በዚህ አይነት መልኩ ማሳደግ እንችላለን ማለት ነው። ነገር ግን የቱሪዝም ሴክተር በምንሰራበት ሆቴሎች የተሻሉ መስራት አለብን። መንገዶች የተሻለ መስራት አለብን። የተሻለ infrastructure መንግስት ሆነ በግለሰብ ደረጃ መገንባት አለብን። ለምሳሌ መንግስት እንጦጦ ፓርክ ገንብቷል። የአንድነት ፓርክ ገንብቷል። የሸገር ፓርክ ገንብቷል። ለምሳሌ ደግሞ አሁን ደግሞ አዳዲስ በጎርጎራ፣ ወንጪ እና ደግሞ በማነው እየተሰሩ ያሉ የሀገር ማለት ገበታ ለሀገር ተብሎ የተጀመሩ መልካም መልካም ገጽታዎች አሉ። እነዚያን የበለጠ ማስፋት አለብን። ለምሳሌ የአንድነት ፓርክ ብናየው የታላቁ አራት ኪሎ ቤተ መንግስት ነው። እዛ ውስጥ በጣም ብዙ ሊጎበኙ ሊታዩ ለእውቀት ለሀገር ለትውልድ ማስተማሪያ ማለት ታሪኩን ያላወቀ ትውልድ ምንም ስላልሆነ ለሀገር ውስጥ ሆነ ለውጭ ሀገር ቱሪስት በጣም ጠቃሚ የሆኑ እውቀቶች አሉ። እነዚያን ለመልካም ነገር መጠቀም እንዳለብን እኔ አምናለሁ።
ሌላ የታላቁ ቤተ መንግስት፣ ለምሳሌ ወደታች ሂደን የማን ነው ከውጭ ጉዳይ ሚኒስቴር ወደታች ያሉ በጣም ከእንትኑ ያሉ በጣም ሊጎበኙ የሚገባቸው እንትኖች አሉ። እነዛንም ልናይና ልንመለከት ይገባናል ብዬ አምናለሁ። ስለዚህ የቱሪዝም ሴክተሩን በጣም ዘመናዊ በመልኩ መመራት አለበት። ለምሳሌ ዛሬ አንድ ሰው ተነስቶ ዱባይ ወይም ሌላ ሌላ ቻይና፣ ለምሳሌ ሞምባሳ፣ ኬንያ ምናምን መሄድ አይጠበቅበት። ኢትዮጵያ ውስጥ በጣም ልናያቸው ልንጎበኛቸው የጥላቻችን መንስኤ ሳይሆን የፍቅራችን መንስኤ ሊሆኑ የሚገባቸው ባህላዊ፣ ሃይማኖታዊ እና የተለያዩ ሰው ሰራሽና ተፈጥሮ የሆኑ ቅርሶች አሉ። እነዚያ ለሀገር ውስጥ ቱሪዝም፣ ለውጭ ሀገር ቱሪዝም ልንጠቀማቸው የገቢ ምንጭ ልናደርጋቸው ይገባል። ይህን ደግሞ ለማድረግ ደግሞ በተለይ የውጭ ሀገር ጎብኚዎችን የቆይታ ጊዜያቸው እንዲያራዝሙ infrastructure ኡ የተሻለ መሆን እንዳለበት እኔ አምናለሁ። ሀሳብ የተመቻችሁ like፣ share ሞንጨር እያደረጋችሁ ነው። ለወዳጅ ዘመዶቻችን እንደዚህ በዱላ ማለት ነው፣ እንደዚህ በሽመል ሞንጨር እያደረጉ like፣ subscribe እንዲያደርጉ እንዳታበረታቱኝ። ዶክተር ሙጨ ነበርኩኝ። ሀሳብ የተመቻችሁ ሌሎችንም subscribe እንዲያደርጉ ጋብዛቸው። አመሰግናለሁ። በተለይ የቱሪስት ሴክተሩ ከፍተኛ የሆነ የተማረ የሰው ኃይል እና የተለያየ ሴክተሮች ሊይዝልን ስለሚገባ መንግስት በትኩረት ሊያየው ይገባ የሚለው ሴክተር ነው። በሌላ ሀሳብ በሌላ ፕሮግራም እስከምመለስ ድረስ ቻው። ዶክተር ሙጨ ነበር። አመሰግናለሁ። ቻው። እሺ።